የብልጽግና ፓርቲ ህዳር 21 ቀን ልክ በዛሬው ዕለት የዛሬ 5 ዓመት የተመሰረተበትን ዕለት ለማሰብ ላለፉት ሳምንታት የተለያዩ መርሃ ግብሮች ሲደረጉ ቆይተዋል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል ሲካሄድ የቆየው መድረክ የተለያዩ ዝግጅቶችን በማድረግ የበዓሉን ዓላማ ለማሳካት በርካታ ተግባራት መከናወናቸውን የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ገልጸዋል።
በዝግጅቶቹ በአጠቃላይ ከ25 ሚሊዮን በላይ የሚሆኑ የፓርቲያችን አመራሮች፣ አባላትና የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን፣ እነሆ ዛሬ ደግሞ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ሀገራዊ ማጠቃለያ መርሃ ግብር እንዲህ በደመቀ መልኩ ክቡራትና ክቡራን እንግዶቻችን በተገኛችሁበት ለማካሄድ በቅተናል።
አቶ አደም ፋራህ አክለውም በበዓል አከባበሩ ሂደት መዳረሻችንን ሁለንተናዊ ብልጽግና፣ መንገዳችንን መደመር፣ ገዢ ትርክታችንን ብሔራዊነት፣ መሳለጫችንን ምክክር፣ ትብብር፣ ቅንጅት፣ አጋርነት፣ ወንድማማችነትና እህትማማችነት መሆናቸውንና መሰናክሎቻችን ነጠላ ትርክት፣ ጽንፈኝነትና ስንፍና፣ መተማመኛችን ደግሞ ሀገር በቀል እሳቤዎች፣ የውስጥ ፓርቲ አንድነት፣ የዓላማ ጽናት መሆናቸውን በብልጽግና ፓርቲ አምስተኛ ዓመት አከባበር ወቅት የተዳሰሱ ሀሳቦች መሆናቸውን ገልጸዋል። ለዚህም የብልጽግና ፓርቲ እሴቶችና መርሆችን የፓርቲው መመሪያ ለማድረግ ከመግባባት መደረሱንም አንስተዋል።
እሴቶቻችን የሆኑትን ህብረ ብሔራዊ አንድነት፣ ነጻነትና የዜጎች ክብር እንዲሁም መርሆቻችን የሆኑትን ህዝባዊነት፣ ዴሞክራሲያዊነት፣ የህግ የበላይነት፣ አካታችነት፣ ሚዛናዊነት፣ ፍትሐዊነትና ተግባራዊ እውነታ ይበልጥ የተግባር መመሪያ ለማድረግ ተግባብተናል። በተያያዘም የትግላችን መዳረሻ ፍሬዎች ጠንካራና ቅቡልነት ያለው ሀገረ መንግስት መገንባት፣ በተቋማዊና ህዝባዊ ባህል ላይ የቆመ ኢትዮጵያ የዴሞክራሲ ስርዓት መገንባት፣ አዎንታዊ የሆነ ዘላቂ ሰላም ማስፈን፣ አካታችና ዘላቂ የኢኮኖሚ እድገት ማረጋገጥ፣ ማህበራዊ ፍትህን ማስፈን፣ የዜጋና የሀገር ክብርን እና የተሟላ ሉዓላዊነት ማረጋገጥ እንደሆኑ ተስፋ የፈነጠቁ ውጤታማ ስራዎች መሰራታቸው ተረጋግጧል።
የበዓል አከባበሩ ተሳታፊዎች ፈጠራ፣ ፍጥነት፣ ጀምሮ መጨረስ፣ ምርታማነት፣ ጥራትና ተቋማዊነት እንዲሁም ሰው ተኮርነትን ጨምሮ ስብራትን መጠገን በሚችል መልኩ ተሳትፎ ማድረጋቸውን አንስተዋል። በዚህም ፈተናን ወደ ድል መቀየርና ቃልን በተግባር ማረጋገጥ እንደሚቻል ማረጋገጣቸውን አንስተው ይህም የፓርቲውን ሀገራዊ ህልም ለማሳካት መተማመኛ እንደሆነ ገልጸዋል።
በአጠቃላይ ባለፉት 5 ዓመታት ከአመራርና አባል ጀምሮ እስከ ህዝቡ ድረስ ሁሉም የድርሻውን ከተወጣ ሀገራዊ ህልማችን እንደሚሳካ ያረጋገጡልን አስደማሚ ስኬቶችን ማስመዝገባችን ሁሉም የተስማማበት ጉዳይ ሆኗል።
የብልጽግና ፓርቲ በመጣበት ሂደት በርካታ ፈተናዎች ቢገጥሙም ፈተናዎችን ወደ ድል ቀይረናል ያሉት የብልጽግና ፓርቲ ምክትል ፕሬዚዳንቱ አቶ አደም ፋራህ ብልጽግና ፓርቲ ከመዳረሻው ለመድረስ ለተሰነቀው ብሩህ ተስፋ በበዓል አከባበሩ ወቅት ከፍተኛ ልምድ እንደተገኘበትም አንስተዋል።
በሂደቱ በርካታ ፈተናዎች ቢገጥሙንም በመሪያችን በሳል አመራር ፈተናን ወደ ድል የመቀየር ባህልን በማጎልበታችን እንዲሁም በየደረጃው ያለው አመራራችንና አባላት ባሳዩት ቁርጠኝነትና በህዝባችን የላቀ ድጋፍ በብልጽግና ጉዟችን ጸንተን በሁሉም ዘርፎች የታሪክ እጥፋቶችን እያስመዘገብን መሆናችን ግንዛቤ ተይዟል። በዚህም ፓርቲያችን ከመዳረሻው ለመድረስ የሚያስፈልገው ሐሳብ የማስፈጸም ብቃት፣ ተነሳሽነትና ጽናት እንዳለው በተግባር ከማረጋገጡም ባሻገር በቀጣይ ለሰነቅነው ብሩህ ተስፋም ከፍተኛ ፋይዳ ያለው ልምድ ማካበታችንና በተቋማት ግንባታም እምርታ መመዝገቡን የጋራ መግባባት ላይ ተደርሷል። ስለሆነም እስካሁን በሁሉም ዘርፎች ላስመዘገብናቸው አመርቂ ውጤቶችም ሆነ ለበዓል አከባበር እቅዱ ስኬት በተለያየ መልኩ አስተዋጽኦ ላበረከታቸው አካላት በሙሉ በብልጽግና ፓርቲና በራሴ ስም ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ።